ፍርሃት ብለን ስናነሳ የምናነሳቸው ነገሮች ምንድን ናቸው የሚሉትን ጀነራል የሆነ ነገር ካነሳን በኋላ በትልቁ ትኩረታችን የሚሆነው okay ፍርሃቴን ምን ላድርገው፣ ፍርሃቴን ምን ላድርገው ማለት የሚገባም ፍርሃት ስላለ ማለት የሚገባም ፍርሃት አለ። ስለዚህ ጀነራል የሆነውን ነገር እናነሳለን። ስድስቱ ነጥቦች እንዳሉ ሆነው የመጀመሪያውን ጉዳይ እናነሳለን። ሰው ለምንድን ነው የሚፈራው ማለት ፍርሃት ምንጩ ምንድን ነው ከሚለው ጀነራል የሆነ ነገር እንነሳለን። በተፈጥሮ ተፈጥሯዊ ነው፣ ፍርሃት ተፈጥሯዊ ነው። ግን በተፈጥሮ የተሰጡን ሁለት ፍርሃቶች ብቻ ናቸው። ከዛ ውጭ ያሉ ፍርሃቶች በሙሉ የ fake ፍርሃቶች ናቸው። ልንፈራቸው የማይገቡ ፍርሃቶች ናቸው የሚመጡት። እነዚህ ሁለት በተፈጥሮ የተሰጡን ፍርሃቶች ምንድን ናቸው? ምናልባት እዚህ ውስጥ midwife ምናምን ይኖር ይሆን? ጤና ባለሙያ እነሱ በደንብ ያውቁታል። ህፃናት እንደተወለዱ እንደዚህ ይያዙና ወደታች ዝቅ ያደርጓቸዋል። ከዛ U shape ይሰራል ህፃኑ። አእምሮ ጤነኛ ነው። ጤነኛ መሆኑ ከሚረጋገጥባቸው ነገሮች መካከል አንዱ ነው። ስለዚህ አንደኛው ፍርሃት የምንድን ነው ማለት ነው? ዝቅ እያደረግኩት ነው። የምን ፍርሃት ነው ማለት ነው? የከፍታ ፍርሃት ነው ማለት ነው። አንደኛው ፍርሃት በተፈጥሮ የተሰጠን ፍርሃት እሱ ነው። ልጁ አእምሮው ጤነኛ ነው የሚለውን confirm የሚደረግበት መንገድ ነው ከፍታ። ሁለተኛው የድምፅ ፍርሃት ነው። ሁለተኛው የድምፅ ፍርሃት ነው። ድምፅ ሲሰማ ሰው ይደነግጣል ልቡ። እነዚህ ሁለቱ በተፈጥሮ ያሉ ፍርሃቶች ጤነኛ ፍርሃቶች የሚባሉ ናቸው። እነዚህን ሁለቱን ጉዳዮች ደግሞ fight እና flight እያደረገ አእምሮ ወይም automatically ማለት ነው ሰው በተፈጥሮ የተሰጠውን ጉዳይ እሱን መሰረት automatically መልስ የሚመልስበት መንገድ ነው። ከዚህ ውጭ ያሉ የምንፈራቸው ፍርሃቶች በሙሉ የ programming ወይም ደግሞ የተሰጡን ፍርሃቶች ናቸው ይባላል። ማለት አካባቢ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ተደጋጋሚ የሰማኸው፣ ያየኸው፣ የተመለከትከው ምናምን ጉዳይ ሊሆን ይችላል። እነዛ ጉዳዮች ናቸው እንድንፈራ የሚያደርጉን። አሁን በመፈተሽ በማየት ሂደት ውስጥ በተደጋጋሚ በህይወት ውስጥ የምደነግጥበት ጉዳይ አለ። እንፈትሻቸዋለን፣ እናያቸዋለን። ትንሽ የሆነች የሆነች ነገር ትጽፋላችሁ። የምፈራው ጉዳይ ለምንድን ነው የምፈራው ብለካል? Programming ነው። Programming ነው። የ programming ውጤት መሆኑን የምናየው እዚህ ቤት ውስጥ ያለው ሰው ሁሉም ሰው ነው። ግን አንዱ የሚፈራውና አንደኛው የማይፈራው፣ አንደኛው ምንም የማይመስለው፣ አንደኛው የሚደነግጥበት፣ አንደኛው የሚጮህበት፣ አንደኛው ምንም ነገር ደግሞ የማይመስለው ትንሽ የሚደነግጥበት ጉዳዮች አሉን። ሰዎች ሆነን ለምንድን ነው እንዲህ የተለያየ ፍርሃት ያለን ካለን it's all about programming ማለት ነው። በተደጋጋሚ የሰማነው፣ ያየነው፣ የተመለከትነው ጉዳይ ነው። ለምሳሌ ስለ ጅብ የሚፈራ ሰው እስኪ፣ ማለት ጅብ ሲያይ፣ ጅብ ሲጮህ ምናምን ልቡ የሚደነግጥ፣ ሲያይ የሚፈራ ሰው አፈሩ የምትፈሩ እጅ ወደ ላይ አውጡልኝ። እና ጅብ ደግሞ ሲጮህም ብታይ ምንም የማይመስለው ሰው እጅ ወደ ላይ። እሺ፣ አንድ ሁለት ነገር እጠይቃለሁ። እነዚህ ሰዎች የት ነው ያደገው? የክፍለ ሀገር ልጅ ነው። እየሰማችሁ ነው? ክፍለ ሀገር። አሁን ሌሎቻችን ለምንድን ነው የምንፈራው? ሀረር አካባቢ ደግሞ ብትሄድ ጅብ ምንም አንተ ውሻ አይተህ የምትደነግጠውን ያክል ምንም አይመስለውም። ለምንድን ነው እንዲህ የሆነበት ምክንያት ብለን ስንል ምናልባት አሁን ጅብ የምንፈራ ሰዎች በልጅነታችን አው መጣ እየተባለ ነው ያደግ፣ አው መጣለ። ስለዚህ የሆነ ነገር ለማስደን አው መጣ። ስለዚህ ይባላል፣ ትፈራለህ ማለት ነው። Programming ነው ማለት ነው። ተሰጥቶ ነው የፈራው። ይሄም ብቻ አይደለም። በልጅነት አዲስ ነገር ማድረግ፣ አዲስ ነገር መስራት ትፈልጋለህ እና ተነስተህም ደግሞ ትሰራለህ። ይሞክራል። ልጅ ምንም ነገር ከማድረግ ወደኋላ አይልም። ስለዚህ ከሚሰጡት ነገሮች መካከል አንዱ ተው ረፍ ነው። ተው ረፍ። እና ምናልባትም ደግሞ አንዳንድ ህፃናት ተው ስትል ድንብር ብሎ የሚቆሙ ህፃናት አሉ። ፍርሃት እየሰጠኸው ነው ለልጁ። አዲስ ማድረግ፣ አዲስ መስራት የሚፈልገውን ጉዳይ እንዳያደርግ ፕሮግራም እያደረግከው ነው። ስለዚህ ምንም ነገር አብዛኛዎቻችን ኢትዮጵያ ውስጥ አብዛኛዎቻችን አዲስ ነገር ሁል ጊዜ እንዳስደነገጠን ነው። አዲስ ነገር ሁሉ እንዳስደነገጠን because በልጅነት ምንም ነገር እንድናደርግ አይፈቀድልን። ያው እየተከለከልክ ነው የምትሄደው፣ እየተከለከልክ ነው የምትሄደው። በኋላ የምናነሳው ይሆናል። አንደኛው ፍርሃትን ከምንጋፈጥበት ነገር መካከል አንዱ የውሳኔ ሰው መሆን ነው። የውሳኔ ሰውም ደግሞ እንዳንሆን የተሰጠን የሆነ programming ደግሞ አለ። እየወሰንክ እንዳትሄድ ሰዎች እየወሰኑልህ እንድትሄድ ሆናል። ስለዚህ በልጅነት በተደጋጋሚ አዲስ ነገር ለማድረግ ስንነሳ ተው የሚል የሚያስደነግጥ፣ ማለት አንድ ብርጭቆ ሊሰበር፣ አንድ ስኒ ሊሰበር የሚሰጥህ የሚነገርህ ነገር ግን ድንብርብርህን ያወጣል። ስለዚህ ምንም ነገር ለማድረግ ፈቃድ አይኖርህም ነው። ስለዚህ ሁለቱ ጉዳዮች አንድ programming፣ ከዛ ደግሞ በተፈጥሮ ያለውን እናስቀምጣለን። በ programming ግን በጣም ብዙ በተደጋጋሚ የሰማንና ያየናቸው ጉዳዮች ያስደነግጡናል እና የፍርሃቶቻችን ምንጭ ይሆናሉ ማለት ነው። እንደምታውቁት ኢትዮጵያ ውስጥ ምንም አዲስ ነገር ሲጀመር እየፈራህ፣ እየሰጋህ፣ እየደነገጥክ ነው የምትሄደው የምታደርገው። ለዛም ይመስለኛል ብዙ innovate ምናምን ሊደረጉ የሚገባቸው በጣም ብዙ brilliant የሆነ mind ያላቸው ሰዎች እያሉ ግን አዳዲስ ነገሮችን ማየት ይናፍቀናል። በጣም ብዙ ፕሮፌሰሮች፣ በጣም ብዙ ዶክተሮች፣ በጣም ብዙ ማለት በቃ ወጣ ያለ ነገር ያላቸው ሰዎች እንዳሉ ሆነው ግን አዳዲስ ነገሮችን ማየት ይናፍቀናል። Because of ፍርሃት ማለት ነው። ስለዚህ እየፈራ ነው የሚሄደው አንዱ ፕሮግራም። አሁን ይሄንን ካወክ በህይወት ማድረግ መስራት የምትፈልጋቸውን ጉዳዮች እንዳታደርጋቸው ፍርሃቴ ከምን የመነጨ ነው የሚለውን ማየት በጣም ያስፈልጋል ማለት ነው። So ወደዚያ ከመሄዳችን በፊት እዚህ ጋር ሁለት እንግሊዝ ስልጠናችን አማርኛ ነው፣ ግን ሁለት ነገሮችን ብቻ እናነሳለን። ፍርሃት ማለት የእንግሊዘኛውን fear ቃል በቃል ሲተረጉመው ሁለት ጉዳዮች አሉት ይላል። ሁለት መሰረታዊ ነገሮች አሉት። አንደኛው forget everything and run ነው። ሁሉንም ነገር በመርሳት ወደፊት መሄድ ነው። ሁለተኛው ደግሞ face everything and rise ነው። ምርጫው ግን ያንተ ነው። የምትመርጠው አንተ ነህ ነው። የትኛውን ብሄድ ማለት ምፈራቸው መደነግጥባቸው ጉዳዮች ይኖሩኛል። የትኛውን መርጬ ብሄድ ይሻለኛል? ይሄን ምርጫ ከመረጥን በኋላ አትፍራ ወደሚለው ስልጠናችን የምንሄድ ይሆናል ማለት። አሁን ፍርሃቶቻችንን እንፈትሻለን፣ ፍርሃቶቻችንን እናያለን፣ ምደነግጥባቸው ጉዳዮች ምንድናቸው የሚለው እናያለን። ከዛ በኋላ እነዚህን ፍርሃቶቼን ማለት በተደጋጋሚ የምፈራቸውን ፍርሃቶቼን እንዳሸንፍ ምን ምን ነገሮችን ባደርግ ይሻለኛል የሚለውን እያየን እንሄዳለን። እስከዛ ወይ የኔን ስልክ ታቀብሉኛላችሁ? እሱ ከፈተ ብዙ ጊዜ እንዲህ ሆነ። ስለዚህ ፍርሃቶቻችንን ትንሽ የምንፈትሻቸው ጉዳዮች ስለሚኖሩ እነሱን ፈትሸን አይተን የትኛው ነው ግን ለእኔ በትክክል የሚያስፈልገኝ፣ የቱን ብሄድበት በየትኛው መንገድ ብሄድ ይሻለኛል የሚለውን አይተን decide አድርገን ከዛ ፍርሃቶቻችንን አስቀምጠን እነዛ ላይ መሄድ ያስፈልጋል። ፍርሃት ላይ የሚያስፈልጉ ልንወስዳቸው የሚገቡ በጣም መሰረታዊ ወሳኝ የሆኑ ነገሮች አሉ። ስለዚህ በህይወት ውስጥ አሉኝ ብለን ለምንላቸው ፍርሃቶች የምንወስን ንግግሮች አሉና አይደል? አባባሎች፣ ለምሳሌ የፈሩት የጠሉት ግን ለምንድን ነው የሚደርሰው? ለምንድን ነው የፈራነው ነገር happen የሚያደርገው? ለምን ይመስላችኋል? ደግሞ ሆኗላ፣ በህይወታችን የሆኑ ጉዳዮች ፈርተናቸው ሆኗላ። ለምንድን ነው ግን የሚሆነው? ምክንያቱ ምንድን ነው? እሺ።
ያው የምንፈራው ያንን ነገር ነው የምናስበው። አንደኛ ስለዚህ በአእምሯችን የምናስበው፣ የምናወራው፣ የምንናገረው እሱ ስለሆነ
ግን እኮ አንፈልገው።
እኮ ለአእምሯችን እያለማመደ ነው ያ ነገር እንዲፈጸም እንድናየው። ውስጣችን አሁን በስጋት ቢሆን ወደንም ጠላንም ያን ነገር ስለምናስበው ተፈጽሞ እናየዋለን። ያው በትክክል የምንለው ነገር አለ።
ቆንጆ። ፍርሃትህን ማለት ረጅም ሰዓት አሰብከው ማለት ምን ያልከው ነው ማለት ነው። የፈለግከው ነገር ነው ማለት ነው። በነገራችን ላይ እየሰማችሁ ረጅሙ ሰዓት ያሰብከው ሀሳብህ ማለት አእምሮህን የተቆጣጠረው ነገር ማለት ምን ያልከው ነው ማለት የፈለግከው ነገር ነው ማለት ነው። ስለዚህ happen ያደርጋል። ስለዚህ የምትፈራውን ጉዳይ ወይም ደግሞ በህይወት happen ሊያደርግ የማትፈልገውን ጉዳይ ደጋግሞ ከማሰብ መቆጠብ የማን ስራ ነው ማለት ነው? ያንተ ነው። እና ላለመፍራት ይቺ ትታያችሁ ይሆን አላውቅም። ከመጽሐፍ ቅዱስ የወሰድኳት ጥቅስ ናት። ሰው ደፍሮ መሄድ እንዲችል ከሚያስፈልጉት ብርታት ከሚሰጡት ነገሮች መካከል አንዱ እሱ ስለሆነ ማለት ነው። ከፈጣሪ ጋር ያለህ ግንኙነት ነገ እደርስበታለሁ ብለህ በምትለው ጉዳይ ላይ፣ ተነስቼ እሰራዋለሁ ብለህ በምትለው ጉዳይ ላይ ፍርሃትህን በሙሉ አራግፈህ መሄድ እንድትችል ከሚያደርጉ ነገሮች መካከል አንዱ እሱ ስለሆነ ላለመፍራት፣ ባለመፍራት ሂደት ውስጥ፣ በመፍራት ሂደት ውስጥ ቅድም ያነሳሁላችሁ ነገሮች ደጋግመን አናያቸውም። የምናያቸው እነዚህ ጉዳዮች ናቸው። የመጀመሪያው ፍርሃት ምንድን ነው? በጥቂቱ ለመመልከት ችለናል። ሁሉም ነገር ካንተ ይጀምራል። እንዴት? ከዛ በኋላ ክብርን የምትለካበት ስርዓት ይኑርህ። ከዚህ በታች ያሉት ነገሮች በሙሉ ፍርሃትህን ለመጋፈጥ፣ ወደምትፈልገው ጉዳይ ለመሄድ ወይም ላለመፍራት ልታደርጋቸው የሚገቡ መሰረታዊ ጉዳዮችን ብቻ ነው የምናነሳው። ደፋር መሆን how፣ በምን አይነት መልኩ እርምጃ የምትወስድባቸው ጉዳዮች እንዴትና የውሳኔ ሰው መሆን ይጠበቅብሃል። ፍርሃትን መመርመር አንተ ጋር ሲመጣ ተዛብቶ ነው። የመጨረሻው የምናየው ፍርሃቶቻችንን እንመረምራለን። አሁን የምፈራው ጉዳይ አለኝ፣ የሚደነግጥበት ነገር አለኝ፣ ምንጩ ግን ከምን የተነሳ ነው የሚለውን መመርመሪያ ሚዛን ተሰጣተን ስልጠናችንን የምንጨርስ ይሆናል። ወደ መጀመሪያው እንሄዳለን። ቅድም ያነሳሁላችሁ ጉዳዮች ናቸው። Fear ሁለት ጉዳዮች ናቸው አሉ። ሁለት meaning አለ። አንደኛው forget everything and run፣ ሁለተኛው ደግሞ face everything and rise። ምርጫው ግን የማን ነው? ያንተ ነው የሚሆነው። ምርጫው ያንተ ነው ማለት ከነዚህ ከሁለቱ ውስጥ ማለት ሁሉንም ነገር ረስተህ ወደፊት መሄድ ይቻላል፣ ይቅርብኝ ምናምን ብለህ እንደገና ደግሞ ተጋፍጠሃቸው ማለት ይሄኛው ቋንቋ ጎመን በጤና ሊሆን ይችላል። አላደርገውም፣ ባላደርገው ይሻለኛል፣ በቃ እኔ ምን እንትን አለኝና አርፌ ብቀመጥ። ይሄኛው ደግሞ ያባመላው ልጅ በቃ ይምጣው እጋፈጠዋለሁ፣ then ከዛ በኋላ የሚሆነው ይሆናል ብለህ የምትሄድለት ነው። ምርጫው ግን የማን ነው? ያንተ ነው። ርዕሳችን ይሄንን እንድትመርጥ ይነግራል። ይሄንን እንድትመርጥ ይነግራል። ቅድም አንስቼላችኋለሁ። ማለት የፈሩት ይደርሳል፣ የጠሉት ይወርሳል። Because of your ማለት ረጅም ሰዓት ሀሳብ ያገናኛል፣ ፍራቻ ያሸኛኛል። ስለዚህ ረጅሙን ሰዓት የምታስበው ሀሳብ፣ በቀን ውስጥ በህሊና እየተመላለሰው ያለው ሀሳብ ፍርሃትህ ከሆነ ወይም የማትፈልገው ጉዳይ ከሆነ happen የሚያደርገው እሱ ነው። በሌላ ቋንቋ ረጅም ሰዓት ያሰብከው ማለት አንተ የፈለግከው ነገር ነው ማለት ነው። ፈልጉ ታገኛላችሁ አይደል? ፍላጎቴ ማለት ፍርሃቴ ነው። ስለዚህ እሱ happen እያደረገ ይሄዳል። ምርጫው ያንተ ነው። ስለዚህ በየሰዓቱ ቢቻል በየአንድ ሰዓት ቢቻል ነገር ምንድን ነው የሚለውን የማየት ኃላፊነቱ ያንተ ነው። ሀሳብን የምትቆጣጠረው አንተ ብቻ ነህ። ማንም አይቆጣጠርልህም ይሄን። ስለዚህ ሀሳቤ ምን ይመስላል ወደምፈልገው ጉዳይ ከመሄድ አንጻር እሱን ማየት እጅግ በጣም ያስፈልጋል። ከዛ ውጪ ፍርሃቶቻችን ቅድም እንዳነሳናቸው ቅድም ያነሳነው ጉዳይ ነው ምንጩ ማለት ነው። በተፈጥሮ የተቀበልነው አለ። ከዚያ ያለፈው ደግሞ ይሄ ነው። በቃ አለቀ። False evidence appearing real ማለት በልጅነት ተረት ተረት ተወርቶላችኋል እና የምትሰማው ነገር በሙሉ ተረት ነው፣ ግን real ነው። ስለዚህ in the meantime እየተነገረ የነበረው ወይም ደግሞ አሁን ተረት እያወራችሁ ያላችሁ እያላችሁ ለልጆቻችሁ እየነገራችሁ ያላችሁ ሰዎች ምናልባት ልጁን እየመሰጥከው ነው። In the meantime ደግሞ ፍርሃትም እየሰጠው ነው በሆኑ በሆኑ ጉዳዮች ላይ ማለት ነው። ማለት ሰው ሆኖ የሚፈራው ነገር ሊኖር የሚገባው ነገር የለም። በነገራችን ላይ ከፈጣሪ ውጭ አለቀ። ማለት ሰው በመሆን ውስጥ የተሰጠው ነገር ስለሆነ ማለት ነው።
ማለት ምድር ላይ ያሉ የሚያስደነግጡ ነገሮች በሙሉ አንተ ጌታቸው ነህ፣ by the way አዛዣቸው ነህ፣ የበላይ። እንደ ሰው የከበረ ፍጥረት አለ ምድር ላይ? የለማ። Period። ግን እንፈራለን፣ እንደነግጣለን። Why? Because of program። እንደውም በባዮሎጂ ትምህርት ውሻ በአባባል ውሻ ፈሪውን ያውቃል ይባላል። እና ባዮሎጂ ምን ይለናል? ፈሪውን የሚያውቅበት ምክንያት ምንድን ነው? ሰው ሲፈራ የሚያመነጨው ሆርሞን አለ። እሱን ሆርሞን የማሽተት አለቀ። ከዛ ሄዶ ይነክሳል ማለት ነው። እሱን እያለ ያ ሽታው ነው እየወሰደ እንዲነክሰው የሚያደርገው ማለት ነው። ስለዚህ አንተው ጋር ነው ያለው ማለት ነው። ፍርሃቴ ብለህ የምታነሳቸው፣ ምፈራቸው፣ ምፈራበት ጉዳይ ምናምን ብለህ የምታነሳውን ጉዳይ እና በነገራችን ላይ አሁን ያለ እየኖር ነው ያለው ህይወት ብዙዎቻችን የምንፈልገው፣ ደስ የሚለኝ፣ ማድረግ ያለብኝን፣ መሆን ያለብኝን ምናምን ነገር ሆኛለሁ፣ አድርጌያለሁ፣ ሰርቻለሁ ምናምን ነገር ብለህ የምታነሳቸው ነገሮች ካሉ fine፣ ከሌሉ ግን እንዳትሆን ካደረጉ ነገሮች መካከል አንዱ ፍርሃት ነው። ላርገው አላርገው፣ ልስራው አልስራው፣ ልሂድ አልሂድ፣ ይሁን አይሁን ምናምን ነገር እንዲህ እንዲህ እያልክ ነው፣ እንዲህ እንዲህ እያልክ፣ እንዲህ እንዲህ እያልክ ነው የምትሄደው። ያው ወደኋላ ሄዶ programming ኡን የዚህ ምንጭ ላርገው አላርገው ምናምን ምንጩ ምን እንደሆነ የምደነግጥበትን ጉዳይ በደንብ አድርጎ ማየት በጣም በጣም ከምንፈራቸው ነገሮች መካከል አንዱ ፈተና፣ መውደቅ፣ መሳሳት አይደል? በጣም ነው የምንፈራው። ግን ደግሞ አባባላችን ብረት ሆኖ የማይዝግ ሰው ሆኖ የማይስት የለም። ግን ብዙ ኑሯችን ላለ መሳሳት፣ በዛ ውስጥ ፍርሃት አለ ማለት እንዳትሳሳት ወየውልህ ነግሬሃለሁ ምናምን የሚል በተደጋጋሚ የተሰጠን ነገር ስላለ በህይወት ላለመሳሳት እየፈራን ነው የምንኖረው። እየፈራን ነው የምንኖረው። ማለት ነገሮችን እንኳን ስናያቸው ማለት ወደ ላይ እንኳን የሚያይ በጣም ጥቂት ሰው ነው ፍርሃቱ ማለት የፍርሃቱ ምንጭ። እንደውም ወደ ላይ አይቶ ከሚፈራው ወደ ጎን አይቶ የሚፈራው ይበልጣል ብዙ ሰው። ያው በእንትን by default ሲያወራ ሲናገር ምናምን የሚፈራው እሱን ነው ይመስለው፣ ግን ከፈጣሪ በላይ ሰው ሰው ነው የሚፈራው። ሰው ምን ይለኛል ይቀድመዋል ከእሱ በላይ ማለት ነው። እና ፍርሃቶቻችን በሙሉ የተሰጡን ናቸው እና false ናቸው። False ነው ግን real ነው የሚመስለን፣ እውነት ነው የሚመስለን ያልሆነ ያልተደረገ ነገር ጭንቅላት። ስለዚህ ሐሳብህ እየደጋገመ በህሊናህ እየተመላለሰው ያለው ሐሳብህ ፍርሃትህ ነው ወይ? እሱ ከሆነ ለምንድን ነው ግን የምፈራው? እሱን ማየት በጣም ያስፈልጋል ማለት ነው። ስለዚህ ፍርሃት እጅግ ከባድ ነገር ነው። በህይወት ምንም ነገር እንዳትሰራ አስሮ ያስቀምጣል። ብዙ ነገሮችን እንዳታደርግ እንዳትሄድ ከሚይዙን ነገሮች መካከል አንደኛው ፍርሃት ነው። ፍርሃት ልናሳካ የምናስበውን ሳይሆን ችግሮቹን ብቻ አግዝፎ ነው የሚያሳይ። ላይሆን የሚችልበትን መንገድ ብቻ ነው የሚያሳይ። ብዙ ሰው የሆነን ጉዳይ ሲነሳ እሺ ላድርግ ግን ባይሆንስ ነው የሚለው። ቢሆንስ by the way ቢሆንስ አይሆንም ምን ትተሽ ይሆናልን ያዢ እንደ አባባል በጣም ብዙ ጊዜ የምንሰማው ንግግር ነው። ግን ብዙዎቻችን ጋር እዚህ ጋር የሚበዛው ባይሆንስ ነው። ባይሆንስ የሚለው ፍርሃት ማድረግ ያለብህን በጊዜው ማድረግ እንዳትችል፣ መስራት እንዳትችል፣ መጓዝ ባለብህ ፍጥነት መጓዝ እንዳትችል ያደርግሃል ማለት ነው። ስለዚህ ፍርሃት አንደኛው የሚያሳይህ አይሆንም የሚለው ነው። የማይሆንበትን መንገድ ወይም ሄደህ የምትወድቅበትን መንገድ ነው የሚያሳይህ። አሁን mind you በህይወት መስራት የምትፈልገውን ጉዳይ ለመስራት ስትነሳ ፍርሃቱ ወይም ላይሆን የሚችልበት ነገር ወደ ህይወትህ ከመጣ ምን አይነት ፍርሃት ነው? በምን የተነሳ ነው ይሄንን የምፈራው? ምን ስሰማ ነበረ? ምን ሳደምጥ ነበረ? ምን ሳይ ስላደግኩ ነው የሚለውን ምን ስትሰማ እንደነበረ ወደኋላ ሄደህ ከ source ኡ ማየት በጣም ያስፈልጋል። ለጊዜው ደፍረህ ልትሄድበት ትችላለህ፣ ግን መልሶ እዚህ ጋር ያለው programming እየመለሰ እያስታወሰ እያስታወሰ እያስደነገጠ ጀምረው ጥግ ድረስ እንዳትሄድ ሊያደርግህ ይችላል። እንዳትሄድ ሊያደርግ ይችላል። የሆነ ቦታ ላይ ሊያስቆም ይችላል። ምንጩን እስካላደረግከው ድረስ ማለት ነው። ኮንዶሚኒየም ብዙዎቻችሁ ወይ ገብታችኋል ወይ ደግሞ እየኖራችሁ ነው ወይ ምናምን። እና ኮንዶሚኒየም ብዙ ጊዜ ውሃ የለማ የለም። እና ውሃ ከፍተህ sink ኡ እቃ ቤት ያለው sink ኡ ላይ ብዙ የቆሸሹ እቃዎች ምናምን ይጠረቃቀሙና ቧንቧው የለም፣ ከፍተኸው ትተኛለህ። እና የሆነ ቀን ሌሊት ውሃ ትመጣለች እና ወደ ውስጥ መግባት አይችልም። ሳህኑ ምናምን ነገር ስላለ ውሃው እንዳለ ወዴት ይሆናል? ወደ ቤት ውስጥ ይሆናል ምናምን። እና ቤቱን ሞላው እንበል፣ አጥለቅልቆታል። መኝታ ቤት ደረሰ። ስትነሳ ውሃ ቦችረፍ ይላል። የመጀመሪያ ስራህ የሚሆነው ምንድን ነው? ውሃውን ማድረቅ፣ መወልወያ ይዘህ መተህ ማድረቅ ወይስ ቧንቧውን መዝጋት? ቧንቧውን መዝጋት። ከዛ በኋላ ነው ወደ ማድረቅ የምትሄደው። ብዙ ሰው ፍርሃቱን ግን ወደ ማድረቅ ነው የሚሄደው፣ ወደ መጭመቅ ነው የሚሄደው። ቧንቧው የፈሰሰ ለሆነ ያክል ጊዜ ውሃ ስጠፋ እንትን ይላል፣ ግን መቀጠሉ አይቀርም። መጀመሪያ ከምንጩ። ስለዚህ ፍርሃቶቼ ምንድን ናቸው? የፍርሃቴ ምንጭ ምንድን ነው? በምን የተነሳ ነው እንደዚህ የምፈራበት ምክንያት የሚለውን ማየት። ሁሌ የሆነ ነገር ለመነሳት ስትጀምር negative ቀድሞ ህሊና ላይ ከመጣ why በል። ላይሆን የሚችልበት ነገር አንተ ጋር ከመጣ ለምንድን ነው ግን እንደዚህ የማስብበት ምክንያት ምንድን ነው? ፍርሃቱ ከምን የመነጨ ነው? የማይሆንበትን ነገር ብቻ ስለሆነ እያሳየ ያለው ማለት ነው። ከዛ ውጪ ተሳካላቸው ብለን የምንላቸው ሰዎች በሙሉ fear ነበራቸው። ፍርሃታቸውን ግን አሸንፈውታል፣ አሸንፈውታል፣ ሄደውበታል። ስለዚህ ማሳካት መድረስ የምትፈልገው ጉዳይ ጋር ለመድረስ መጀመሪያ ምንህን ማሸነፍ ያስፈልጋል ማለት ነው? ፍርሃትህን ማሸነፍ ያስፈልጋል። ተፈጥሯዊ ነው። ቅድም ስላነሳ ነው የአእምሯችን ስራ ችግር እንዳይደርስብን መከላከል ነው። Survive አድርገን መሄድ ነው። በቃ አእምሮ ስራው እሱ ነው። ምን ማለት ነው? Survive አድርጎን ከሚያውቀው ነገር ውጪ ምንም ነገር እንድታደርግ ፈቃድ አይሰጥህም አእምሮ። የምታውቀውን ነገር ውጭ፣ ከሚያውቀው ነገር ውጪ ያለ ነገር በሙሉ በሙሉ ለሱ pain ነው፣ የህመም ምንጭ ነው። ስለዚህ ለአንተ ደግሞ ድንጋጤ ነው የሚሰጥ። አያውቀውም። ለዛ ነው የማያውቁት ሀገር። በነገራችን ላይ ስለ ሀገር አይደለም እየተወራ ያለው ንግግሩ፣ ስለ ሀገር አይደለም። አእምሮ ህሊና የማያውቀው ነገር በሙሉ አይናፍቀውም። ወይም ደግሞ ፍርሃት ነው የሚነግርህ ስለማያውቀው ማለት ነው። አርፈህ ተቀመጥ፣ አርፈሽ ተቀመጭ የሚል መልእክት ነው የሚሰጠው። ያንን የምታውቀውን ነገር ብቻ ነው እያደረግክ እንድትሄድ የሚፈልገው። በጣም ምርጥ ነገር አስበህ ከዚህ በኋላ እንዲህ ነው ማድረግ ያለብኝ፣ እንዲህ ነው መስራት ያለብኝ ምናምን ብለህ ልትሆነው የሚገባ፣ ልትሰራው፣ ልተገብረው የሚገባ ነገር በሙሉ አስቀምጠህ ደስ ብሎ ተስማምተህ አስቀምጠዋል። እሱ እዚህ ጋር ግን አይሆንም እያለ ወደማያውቀው ሀገር እየሄድን አርፈህ ተቀመጥ ነው የሚል። ስለዚህ survive አድርገን እንድንሄድ ነው። ስለዚህ ሁለት ጠላት ይኖርብሃል ማለት ነው። አንድ programming ነው፣ ከውጭ ያለ ሰው እንደገና ማለት እየፈራህ እየደነገጥክ ትሄዳለህ፣ ትሞክረዋለህ። ከዛ ከውጭ ያለ ሰው ደግሞ ሀሳብ ይሰጣል። አንተ ይሄ ጉዳይ፣ አንቺ ይሄ ጉዳይ ይልሻል፣ አርፈሽ ትቀመጫለሽ ማለት ነው። Confirmation ይሰጣል። ስለዚህ ሁል ጊዜ አንዳንድ ጊዜ አይታችሁ ከሆነ የሆነ የምትደነግጡበት የምትፈሩት ምናምን ነገር ጉዳይ እስቲ እንግዲህ ለማንኛውም ምናምን ነገር እያላችሁ ትጀምሩታላችሁ። ከዛ ስለሱ ጉዳይ የምትሰሙት ነገር በሙሉ አይሆንም፣ አይሆንም። Because አእምሮ survive አድርጎ መሄድ ብቻ ነው የሚፈልገው። ከለመደው፣ ካሰበው፣ ከሚያውቀው ነገር ውጪ እንድታደርግ፣ እንድታስብ፣ እንድትተገብር አይፈቅድም። ተነስተህ እንድትሰራ አይፈልግም። ስለዚህ የመጀመሪያው እዚህ ውስጥ ያለውን ጉዳይህን አይቶ የምትፈልገውን ጉዳይ የማስተዋወቁ ስራ ትልቁ ነው፣ ትልቁ ነው። የሚያውቀውን ብቻ ስለሆነ መኖር የሚፈልገው ከዛ ውጪ ያለው ነገሩ በሙሉ ፍርሃት ነው እንጂ ብዙዎቻችን ማሳካት የማይፈልግ ሰው አለ? መድረስ የሚፈልግበት ቦታ የሌለው ሰው እኮ የለም። ማሳካት ይፈልጋል፣ መድረስ ይፈልጋል፣ ግን ይፈራል። ማለት ስኬቱ የሚፈልገውን ነገር ለማድረግ ይፈራል፣ ይደነግጣል።
አንዳንድ ጊዜ የምንፈራውን ፍርሃቶቻችንንና እኛ ያለንበትን ነገር ስንመለከተው የሚያስፈራው ያለንበት ነው። By the way የሚያስፈራው ያለንበት አድርገ ነው ወደዚያ ወደምንፈልገው ነገር ከመሄድ ወይም ደግሞ ውድቀትም ብለን የምንለውንም ጉዳይ ከማድረግ በላይ የሚያስፈራው ያለንበት ነው። ግን እሱ ስለለመደው ይሄ ፍርሃት አይደለም። ገብቷችኋል የምለው አሁን ያለንበት ጉዳይ ነው በጣም የሚያስፈራው ካየነው በደንብ ካጤን ነው ነገ ደርስበታለሁ ብለን ካስቀመጥ ነው። ግን የሚፈራው አእምሮ ወደዛ መሄድን ነው። Because አያውቀው የሚያውቀው ይሄንን ነው። ለዛ ነው ድህነት በስንት ጣዕሙ ይባላል። ጣዕሙ አይገባኝም። አዎ because of my life አንዴ አይደለም ሁለቴ። የመጀመሪያ ልጄን ስወልድ ያለ ጊዜው ነበር የተወለደው ሆስፒታል ውስጥ። ስለዚህ 7 ቀን NICU room መቀመጥ ነበረበት። እሷ እዛ መቀመጥ አትችልም። ለሁለቱም መክፈል ምናምን ነገር አልችልም። ስለዚህ እሷ ቤት እሱ እዛ 7 ቀን። ከ7 ቀን በኋላ ደግሞ 20 ሺህ ብር ክፈል ተባልኩ። 20 ሺህ ብር የለኝም እና ልጅህን የመጀመሪያ ልጅ መክፈል የምትችልበት ገንዘብ የለህም እና ምኑ ነው ጣዕሙ? እንትና ግን ስለሚያውቀው የቱ ይሻለዋል? እሱ ይሻለዋል። ስለዚህ የማያውቀውን ነገር በሙሉ በጣም አክብዶ ነው የሚያየው። በደንብ ካላጣራ ነው ብዙ ነገሮች ላይ ልንሳሳት እንችላለን። ስለዚህ አሁን የመጀመሪያው እየፈራሁት ያለሁትን ጉዳይ ግን ምንድን ነው የሚለውን ማየት ነው የሚጀምረው። ሁሉም ነገር ከማ ስለሆነ ካንተ ነው የሚጀምረው። ስለዚህ ፍርሃቶቻችን ላይ ደፍረን መሄድ እንድንችል አትፍራ ወደሚለው concept ስንመጣ ስለ ፍርሃት ይሄን ያህል ካነሳን ይበቃናል። መፈተሽ ያለባችሁ ነገር ትፈትሹና ስለዚህ የምትፈራውን ጉዳይ እንዳትፈራው የሚያስፈልጉን መሰረታዊ ጉዳዮች እነዚህ ናቸው። ሁሉም ነገር ካንተ ነው የሚጀምረው። ምንድን ነው? ምን ላይ ምን ምን መመልከት ይገባኛል? ከዛ በኋላ እሰራለሁ፣ ሄድበታለሁ፣ አደርገዋለሁ ብለህ በምትለው እየፈራው ባለው ጉዳይ ላይ መሄድ እንድትችል እነዚህ ጉዳዮች በጣም ወሳኝ ናቸው። ከዛ በኋላ ደፋር መሆን how እርምጃ ልትወስድባቸው የሚገቡ መሰረታዊ ጉዳዮች አሉ። ወሳኝ መሆን፣ ከዛ ፍርሃታችንን መመርመር፣ እሱን አይተን እንጨርሳለን። ርዕሳችን ምን ነበር? አንድ ጊዜ በሉላቸው፣ አርፍደው ለመጡ ሰዎች ርዕሳችን ምንድን ነው? አንድ ጊዜ ደግማችሁ በሉት። እሺ፣ እሷን ላንፈራት የሚገባ መሰረታዊ ነገሮች ስላለ ትንሽ እንድትጽፉ ያክል። ሁሉም ነገር የሚጀምረው ከማን ነው? ይህንን በደንብ አድርጋችሁ እንድትቀበሉ ያስፈልጋል። በነገራችን ላይ ከእናት አይደለም፣ ከአባት አይደለም፣ ከአክስት አይደለም፣ ከአጎት አይደለም፣ ምናምን ከሀገር አይደለም፣ ከመንግስት አይደለም፣ ከምናምን አይደለም። ከማን የሚጀምረው? ከራሴ ነው። ለዚህ ምናልባት ማለት ወደ ላይ ስትሄድ በማን ነው የምትጠየቀው? በማን ስራ ነው የምትጠየቀው? ስለዚህ ሁሉም ነገር ከማን ይጀምራል? ከራስ ይጀምራል። ከራስ ይጀምራል። እስቲ በሉት፣ ከማን ይጀምራል? እሺ፣ ራስ ብለን ስንል ስንት ነገር እያነሳን ነው? ሁለት ነገር አይደል? አንደኛ ራሴን ብለህ ስትል ከእግር ጥፍር እስከ ራስ ፀጉር ያለውን ነው። ሌላኛው ደግሞ ራስ ብለህ ስትል ከዚህ በላይ ያለው ጉዳይ። ስለዚህ ሁሉም ነገር ከየት ይጀምራል? እዚህ ጋር ካለው ነገር ይጀምራል። የዛሬው ተግባር፣ የዛሬው ነገር ምናምን እዚህ ጋር ካለው፣ እዚህ ጋር ምንድን ያለው ፍርሃትን በሚመለከት። ስለዚህ ልታስወግዳቸው የሚገቡ መሰረታዊ ፍርሃቶች አሉ። እንዳትፈራ እኔ ነኝ በል የመጀመሪያው። ከዛ ውጪ አንተ ጋር ያለው ማለት አመለካከትህ፣ ነገርን የምታይበት፣ የምትመዝንበት፣ የምትፈትሽበት ምናምን እሱ ነው matter የሚያደርገው በሆኑ ጉዳዮች ላይ እነዚህን ጥያቄዎች ትመልሳላችሁ። መልሱ፣ እሺ፣ እየጻፋችሁ ሂዱ። ከዛ በኋላ ባለመፍራት ሂደት ውስጥ ውጤታማ ለመሆን የሚያስፈልጉንን ሚዛን አስቀምጠን እንሄዳለን። ሚዛኖቻችንን አስቀምጠን እንሄዳለን። ምን በህይወት ውስጥ ትልቅ ስፍራ አለ በአንተ ማለት በትልቅ ብለህ የምትለውን ጉዳይ ነው የምታስቀምጡ። በአንተ ህይወት ውስጥ፣ በአንቺ ህይወት ውስጥ ትልቁ ጉዳይ ብላችሁ የምትሉትን አስቀምጡ።
አንዱ የፍርሃታችን ምንጭ ከእሱ ጋር ሲጋጭ ስለሆነ እሱን ግን ማስቀመጥ በጣም ያስፈልጋል። በህይወት ውስጥ ትልቅ ስፍራ የምትሰጠው ነገር ምንድን ነው? በሌላ ቋንቋ እማልደራደርበት፣ በየትኛውም አይነት መልኩ ምንም ይምጣ ምን የማልደራደርበት ጉዳይ በእኔ ህይወት ውስጥ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። I don't know። እሱን ግን አስቀምጡ። ትልቅ ስፍራ የምትሰጠው ጉዳይ። አንደኛው የመሳሳብ ወደምትፈልገው ጉዳይ እንዳትሄድ ከሚይዙ ነገሮች መካከል ስለሆነ ነው። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። መጻፍ ያለባችሁን ነገር ጻፉ። ሁለተኛው ለዓለም ምን ማበርከት ትፈልጋለህ? አንተ personally ምን ማበርከት ትፈልጋለህ? አንቺ ምን ማበርከት ትፈልጊያለሽ? ምን መስጠት፣ ምን ማድረግ ትፈልጊያለሽ? መቼም ያ የምትፈልገው ጉዳይ፣ ያስቀመጥከው ጉዳይ፣ ማበርከት የምትፈልገው ጉዳይ እዚህ በህይወቴ ትልቅ ስፍራ አለው ብለህ ከምትለው ነገር ጋራ የሚጋጭ መሆን የለበትም። መጋጨት አለመጋጨቱን ግን ይኸው ማበርከት የምትፈልገው ጉዳይ በህይወቴ ትልቅ ስፍራ ብለህ ከምትለው ነገር ጋራ ይጋጫል አይጋጭም፣ ይሄዳል አይሄድም፣ ፈትሹ። ተያያዥነት ያላቸው ጉዳዮች ስለሆኑ ማለት ነው። ማበርከት የምትፈልገው ጉዳይ። ዙሪያ ያሉ ሰዎች ህይወታቸው እንዲቀየር የምትፈልጋቸው ሰዎች አሉ አይደል? በዙሪያ ያሉ ሰዎች አንተን ወደዚህ ምድር ያመጣች እናት አባት ሊሆን ይችላል፣ ታላቅ ወንድም፣ አክስት ምናምን፣ ብቻ በዙሪያዬ ጓደኛ ምናምን ሊሆን ይችላል፣ ልጆቼ፣ ሚስቴ፣ ባሌ ምናምን ሊሆን ይችላል። ምን መስራት ትፈልጋለህ? ምን መስራት ትፈልጋለህ? ግልጽ የሆነ ዓላማ ማለት ጥሩ ህይወት ነው መኖር የምፈልገው። ጥሩ ህይወት የሚባል ግልጽ ዓላማ የለም። ስኬታማ የሚባል ግልጽ ነገር የለም። ግልጽ የሆነ በትክክል ማሳካት የምትፈልገው ዓላማ አለ። እዚህ ጋራ ሌላ ተጨማሪ እዚች ጋራ መክተት እንችላለን። ይሄንን አንስተን እዚህ ጋራ ከተን ግልጽ የሆነ የህይወት ዓላማ አለ። የህይወት ዓላማ ማለት ወደዚህ ምድር የመጣህበት አበርክተው የምትሄደው መክሊትን ታውቀዋለህ። ምን ማድረግ፣ ምን መስራት፣ ምን ለመስጠት፣ ምን ለማበርከት ወደዚህ ምድር እንደመጣህ ግልጽ የሆነ አለ። በግልጽ ለምን እንዴት መኖር እንዳለብህስ ታውቃለህ? ማለት ስለ መሸ መተኛት፣ ስለ ነጋ መነሳት ነው ወይ ህይወትህ? ስለ መሸ መተኛትና ስለ ነጋ መነሳት፣ ከዛ በኋላ ደግሞ በ purpose ለምን እንዴት መኖር እንዳለብህ ማድረግ፣ መስራት፣ መተግበር ያለብህን ማለት በመንጋት ውስጥ የምትሄድበት መንገድ ግልጽ የሆነ የምተገብራቸው የምታሳካቸው ጉዳዮች አሉ። እዚህ ጋራ ግልጽ የሆነ ነገር አለ። የፍርሃት ምንጭ ይሆናል። ይሄም ማለት መሆን የምትፈልገው፣ ማድረግ የምትፈልገው፣ የምትተገብራቸው፣ የምሄድበት መንገዴ ምናምን ብለህ እስካላስቀመጥክ ድረስ ምንድን ነው ግን የኔ ህይወት እያልክ እየደነበርክ ነው የምትኖረው። ወዴት ነው ግን የሚሄደው? አንዳንድ ጊዜ አንዳንድ ህይወት በ9 ዓመት እንደዛ ነው የነበርኩት። ከ personal development ጋር ከመገናኘት በፊት ወዴት እንደሚሄድ አላውቅም። ያው ስለመሸ እተኛለሁ፣ ስለነጋ እነሳለሁ፣ መስራት ስላለብኝ እሰራለሁ፣ በላለሁ፣ ጠጣለሁ፣ እተኛለሁ፣ እነሳለሁ፣ እሰራለሁ፣ በላለሁ፣ ጠጣለሁ፣ እተኛለሁ፣ አለቀ። ወዴት ነው የምትሄደው? ምንድነው ማድረግ የምትፈልገው? መሆን የምትፈልገው? ልትሰራቸው የሚገቡ ጉዳዮች ምን ምንድን ናቸው? ምናምን የለም። በነገራችን ላይ ዛሬ ምንድን ነው? ሐምሌ 20 አይደል? ሐምሌ 20 2016 ነው። ሐምሌ 21 2016ን ትፈልጉታላችሁ? ለምን? 2017 ትፈልጉታላችሁ? ለምን? ግልጽ የሆነ ምን ማድረግ፣ ምን መስራት፣ ወዴት እንደምትሄድ ግልጽ የሆነ ይሄን ማድረግ፣ ይሄን መስራት፣ በዚህ ውስጥ ማለፍ፣ እዚህ መድረስ፣ እንዲህ ማድረግ ማለት እድሜ ቢሰጠኝ ጊዜ ቢኖረኝ የማደርገው፣ የምሆነው፣ ላደርገው ልሰራው የሚገባኝ መሰረታዊ ጉዳይ የሚል ግልጽ የሆነ እዚህ ጋር ያስቀመጥከው ጉዳይ አለ ወይ? Written የሆነ ያስቀመጥከው ጉዳይ አለ ወይ? እሱን አለማስቀመጥ በራሱ የፍርሃት ምንጭ ነው። ወዴት እንደሚሄድ እንደማያውቅ ሰው፣ ማለት walk እንደሚሄድ አይነት ሰው ህይወትን መኖር የለብን። Walk የሚሄድ ሰው ወዴት ነው የሚሄደው? I don't know። የመጣ ሁሉ ነው የሚወስደው። የመጣ ሁሉ ወደዚህ ይሻለናል ካለ ወደዚያ ነው የሚሄደው። Because walk ነው የሚሄደው። ህይወትን walk እንደምትሄድ፣ walk እንደሚሄድ አይነት ኑሮ መኖር የለብን። ወዴት እንደምትሄድ፣ ምን ማድረግ፣ ምን መስራት እንዳለብህ ግልጽ የሆነ ነገር፣ እሱ ከሌለህ ባይሆንስ፣ ቢሆንስ፣ ቢደረግስ፣ ባይደረግስ ምናምን እያልክ እየፈራህ ነው የምትኖረው። ተጨማሪ አንድ፣ ይህን እንዳትኖር ምን ያዘ? እዚህ ጋራ ከዚህ ጋራ ተያያዥነት ያለው ጥያቄ፣ ግልጽ የሆነ ዓላማ አለ? በግልጽ ወዴት እንደምትሄድ ታውቃለህ? የያዘህ ነገር ምንድን ነው? ምንድን ነው የያዘህ? እየጎተተ ያለው ነገር ምንድን ነው? ወደ ስልጠናችን ስናመጣው እዚች ጋራ ተደብቃለች። ምንድን ነው የምትፈራው ነገር? ይሄ ኖሮ አስቀምጠህ፣ እነዚህን ጉዳዮች አስቀምጠህ እያስፈራህ ያለው ነገር ምንድን ነው? በህይወት በተደጋጋሚ የሆኑ ጉዳዮችን ለማድረግ ስትነሳ የምትፈራው፣ እየፈራኸው ያለው ጉዳይ ምንድን ነው? ባደርገው ይሻለኝ ነበር እኮ፣ እንደው ዝም ብዬ እንትን ብዬ ነው እንጂ ያኔ ሰርቼው ቢሆን ኖሮ፣ አድርጌው ቢሆን ኖሮ ዛሬ የት በደረስኩኝ። ወደ 98 97 ምናምን አካባቢ፣ ምናልባት ከመገናኛ አለፍ ብሎ ያለ ላምበረት የሚባል ሰፈር አለ። እዛ ጫካ ውስጥ ነው ሰፈሬ እና ሰዎች ቤት ይሰራሉ፣ ጨረቃ ቤት ማለት ነው። ጓደኞቼ ታች ሰፈር ናቸው፣ መጥተው ጨረቃ ቤት ይሰራሉ። አሰራቸዋለሁ አብሬ ማለት ነው። እና እኔ ግን ለእኔ አልሰራሁም። ለምደው ካላችሁኝ ፍርሃት ላይጸድቅ ደግሞ ያፈርሱታል እኮ፣ ገንዘብን ዝም ብለህ ሜዳ ላይ ነው የምታፈሰው ምናምን ፍርሃት። እነሱ አሁን ጸድቆላቸው ካርታ አውጥተው ባለቤት ናቸው። እኔ የለኝም። በሰዓቱ ላደርገው እየቻልኩ ማለት risk ኡን አስቡት። ቅድም ብያቸዋለሁ። አሁን ያለሁበት ያስፈራ፣ ቤት የለኝም። ምናልባት በሰዓቱ ብር ቢወጣ የቆርቆሮ ነው የማወጣው፣ ቆርቆሮ ነው፣ እንጨት እዛው ጫካ ነው ቆርጠን ምናምን ያጋዝን አምጥተን ነው የሰራ ነው የለጣጠፍ ነው ቤቱን ማለት ነው። መሬቱን የቤት ባለቤት ሆነዋል። ለቆርቆሮ የማወጣውን ፈርቼ ነው፣ ግን ያለሁበት ያስፈራል፣ ቤት የሌለው ሰውዬ። ስለዚህ ብዙ ጊዜ ወደሆነ ጉዳይ መሄድ ትፈልጋለህ እና ያ የምትሄድበት ቦታ በጣም የተሻለው ነው። ግን ባይሆንስ ብለህ አስበህ እዚህ ጋር ሆነህ ትፈራለህ። ቢሆንስ ባይዘው ቢሆንስ፣ ከዛ ያው analyze እያረክ አይደል የምትመጣው? በህይወት የሆኑ የሆኑ ጉዳዮች የመጣህበት ነገር ያንን ይሄ አስመልጦኛል አድርጌው ቢሆን ኖሮ ምናምን እሱ ህይወት አስተምሮኝ ነበረ። እና 2012 የኮሮና ዘመን የምሰራው ስራ ወደ ክፍለ ሀገር ያስወጣልና ክፍለ ሀገር ወጥቼ ስመለስ ቆንጆ መኪና አደጋ የሚመስል ነገር ገጠመኝ። ብቻ ተረፍኩኝ እና እዛው ጋር ሆኜ ህሊናዬ ቤተሰብ ጋር ገባ፣ ልጆቼ ጋራ፣ ሚስቴ ጋራ ምናምን። አሁን በዚህ ሰዓት ሞተ ቢሆን ኖሮ ምንም ነገር ሳታስቀምጥላት ሄድ። ስለዚህ የሆነ ነገር ማድረግ አለብኝ አልኩ። መኪና መግዛት አለብኝ እና መኪና መግዛት አለብኝ ብዬ ስል 6038 ብር ነው አካውንቴ ውስጥ ያለው። ግን በቃ መሆን አለበት፣ ምንም ምርጫ የለኝም ማለት at least የሆነ ነገር ያስፈልጋታል እና በእሷ ስም ተገዝቶ መቀመጥ መቻል አለበት። ይህንን እምላችሁ 23 ዓመት ምናምን ነገር ሆኖታል አባታችን ካለፈ እና እሱ ሲያልፍ እናታችን የቤት እመቤት ናት። በቃ ሰማይ ነው የተደፋብን እና ትምህርቴን አቋርጬ ነበረ። 2 ዓመት ቀን ስራ ምናምን ምናምን በቃ ችግር ችጋር ምናምን ብዙ አይነት እና አባቴ something አድርጎላት ቢሆን ኖሮ እኮ ለእናቴ ምናምን የሚል ነገር ነበረኝ እና ቀጥታ የሄድኩትኝ እዛ ነው። ስለዚህ አሁንም አንተ የምታደርገው የአባትን ህይወት ልጆች ላይ ሚስት ላይ ልትደግመው ሲሆን ነገር ማድረግ ግድ ነው። 6038 ብር ይዞ ማለት ስለዚህ መኪና በቃ ቤት እንደገባው መኪና መግዛት አለ። 5 ሰዓት ከምናምን ነው ቤት የገባሁት ማታ። መኪና መግዛት አለብን። እሺ ጥሩ ነው ከተገኘማ ቢሆንማ። ከዛ መኪና ግዙ፣ መኪና ፈልጉልኝ ብዬ መንገድ ጀመርኩ።
መኪናው ተገኘ እና የተገኘው መኪና የቻይና መኪና ነው። ፋኦ የሚባል ታውቃላችሁ? የአዲካ መኪና፣ ቻይና መኪና ነው። አዲካ እና ጨረታ ሊሸጣቸው ነው ምናምን እና የምትፈልግ ከሆነ እዛ አለ፣ ግን የተበላሸ መኪና ነው።